ዛሬ ቀን 8 ነው። ነገ 9 ላይ ሙስሊሞች የሚወክላቸውን መራጮቻቸውን የሚመርጡበት ቀን ነው። ከ9 ጀምሮ እስከ 11 ባለው
በአጠቃላይ ከ10,000 በላይ ግብረ ኃይሎችና ምርጫ አስፈጻሚ አባላትን አደራጅተን ወደ ስራ አሰማርተናል።
መላው ሙስሊሙ ማህበረሰብ ለቀጣይ 5 ዓመታት መጅሊሱን የሚካድሙ ጠንካራ የመጅሊስ ስራ አስፈጻሚዎችን በነቂስ ወጥቶ በተመዘገበበት መስጂድ
የተመዘገቡ መራጮች በዘርፋቸው ያላቸውን ተወካይ ይመርጣሉ። ዑለሞች ዑለማን ይመርጣሉ። ምሁራን ምሁራን ይመርጣሉ። ወጣቶች ወጣትን ይመርጣሉ። ሴቶች ሴቶችን፣ የስራ ማህበረሰብ አባላት ደግሞ የስራ ማህበረሰብ አባላትን ይመርጣሉ ማለት ነው። ብስምላህ አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስሜ አቶ ፉአድ መሐመድ ሐምዛ ይባላለሁ። የማዕከላዊ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ ሰብሳቢ ነኝ። ያው ዛሬ እንግዲህ የ2017 የመጅሊስ አመራር ምርጫ ዋዜማ ላይ እንገኛለን። ከዚህ ቀን ዕለት በፊት የክልላችን ምርጫ አስፈጻሚ ቦርድ ተደራጅቶ በሀገር አቀፍ ደረጃ የነበረውን የምርጫ እንቅስቃሴ በክልላችንም ሲያሳልጥ ቆይቷል። ለዚህ ምርጫ ብዙ በርካታ የቅድመ ምርጫ ተግባራት ተከናውነዋል። ከዛ ውስጥ በሰባቱም ዞኖችና በሶስት ልዩ ወረዳዎች የምርጫ አስፈጻሚ ቦርድ አደራጅተናል። ቅሬታ ሰሚ አደራጅተናል። በእነዚህ መዋቅሮች በስራቸው ያሉ ወደ 77 በሚሆኑ ወረዳዎች እንዲሁም ምርጫ አስፈጻሚ አደራጅተን እስከ መስጊድ ዘልቀን መስጊዶች ላይ ምርጫ ጣቢያ ሊሆኑ የሚችሉ መስጊዶችን መልምለን ለይተን በእያንዳንዱ ምርጫ ጣቢያ ምርጫ አስፈጻሚና ቅሬታ ሰሚ ተጨማሪ ግብረ ኃይሎችን አደራጅተን በአጠቃላይ ከ10,000 በላይ ግብረ ኃይሎችና ምርጫ አስፈጻሚ አባላትን አደራጅተን ወደ ስራ አሰማርተናል። ከዛ በመቀጠል ለነዚህ ላደራጀናቸው ለሰው ኃይሎች በከፍተኛ ደረጃ ስልጠናዎች ተሰጥተዋል። የምርጫ አፈጻጸም መመሪያውን በሚመለከት የምርጫ ሂደት ምን መምሰል እንዳለበት በከፍተኛ ሁኔታ የስልጠና ሰጥተን አሰማርተን እንግዲህ ሲሰሩ ቆይቷል። ከዛ የነበረው ጉዳይ ምንድነው? መራጮችን የመመዝገብ ጉዳይ ነበር። በተመረጡ 3921 በክልላችን በተመረጡ የምርጫ ጣቢያዎች ወይ ደግሞ መስጊዶች፣ ያው እንደምታውቁት ሁላችሁም ጣቢያዎቻችን መስጊዶቻችን ናቸው። ይህ ዝም ብሎ የሆነ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መስጊዶቻችን ለሙስሊሞች ዋና መስሪያ ቤቶች headquarters ናቸው። መስጊዶች ላይ ዑለሞች ተመርጠዋል፣ ቃዲዎች ተመርጠዋል፣ ወታደሮች ሽልማት ተሰጥቷቸዋል፣ ወታደሮች ማዕረግ ተሰጥቶበታል፣ ስምሪት ተሰጥቶበታል፣ ዘካ ተከፋፍሎበታል። በዛ አግባብ ደግሞ ይህም ህዝበ ሙስሊም መስጊዱ ትልቁ መስሪያ ቤቱ ነው። ዋና መስሪያ ቤቱ እንደመሆኑ መጠን ከዚህ ቀደም ስንታገለት የነበረው ጉዳይ ምርጫችን በመስጊዳችን የሚል እንደመሆኑ መጠን ያው ምርጫው የሚደረገው በመስጊድ ነው ማለት ነው። ስለዚህ እኛ ጋር የተመረጡ 3921 መስጊዶች በዛ አግባብ የተመረጡና ህዝበ ሙስሊሙ ድምፁን የሚወክሏቸውን አመራሮችን የሚሰጥባቸው መስጊዶች ናቸው። በእነዚህ መስጊዶች መራጮች በሰፊው መጥተው ተመዝግበዋል። ሲመዘገቡ በአምስት ዘርፍ በሀገር አቀፍ ደረጃ በተደረገው መልኩ ተመዝግበዋል። አንደኛው ዘርፍ የዑለማ ዘርፍ ሲሆን፣ ሁለተኛው ዘርፍ የምሁራን፣ ሶስተኛ የወጣቶች፣ አራተኛ የሴቶች፣ አምስተኛ የስራ ማህበረሰብ ዘርፍ ላይ ሁሉም በየዘርፉ መጥቶ ተመዝግቧል። ያው እንደ ዘርፉ ምርጫው የሚደረግ ይሆናል። የአንዱ ዘርፍ የተመዘገቡ መራጮች በዘርፋቸው ያላቸውን ተወካይ ይመርጣሉ። ዑለሞች ዑለማን ይመርጣሉ። ምሁራን ምሁራን ይመርጣሉ። ወጣቶች ወጣትን ይመርጣሉ። ሴቶች ሴቶችን፣ የስራ ማህበረሰብ አባላት ደግሞ የስራ ማህበረሰብ አባላትን ይመርጣሉ ማለት ነው። ሁሉም ዘርፎች ላይ በአካታችነት የትኛው ማህበረሰብ ክፍል በእነዚህ በአምስቱ ዘርፎች ሊወጣ አይችልም። በእነዚህ አምስት ዘርፎች የተካተተው ማህበረሰብ አካል ወኪሎቹ መጥቶ የመጅሊስ አመራርነትን ይረከባሉ ማለት ነው። ስለዚህ መጅሊስ ከዚህ በኋላ የሚቋቋመው መጅሊስ አምስቱንም ዘርፎች አምስቱንም የማህበረሰብ አካላት የያዘ ይሆናል ማለት ነው። ስለዚህ በዛ አግባብ አሁን ነገ የሚደረገው ነገ የሚጀመረው ከአምስቱ ዘርፎች የመጀመሪያው ዘርፍ የሆነው የዑለማ ዘርፍ ምርጫ ነገ ጁምዓ ዕለት በጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ባለው የዑለማ አሚሮቻችን ተወካዮቻችን ምርጫ ይደረጋል ማለት ነው። እንግዲህ ተቋማችን ከተቋቋመ እስከ ዛሬ ድረስ የፌዴራል መጅሊስ በአጠቃላይ ህዝበ ሙስሊሙ የሚመራው አሰባሳቢ ተቋማችን ብዙ ውጣ ወረዶችን ብዙ ከፍታና ዝቅታዎችን አሳልፎ መጥቷል። ከለውጡ መንግስት በኋላ በአዋጅ ቁጥር 1207 2012 ላይ የህጋዊ ሰውነት አግኝቶ ተቋቁሟል። አሁን ላይ በህግ ሰውነት ያለው በአዋጅ የተቋቋመ ትልቅ ተቋም ነው። ግን ደግሞ ተቋማችን ጽኑ እንዲሆን የጠነከረና ተቋማዊ የሆነ ይዘት እንዲኖረው በየጊዜው ከፍና ዝቅታዎች ሳይሆን በወጥነት በቋሚነት ህዝበ ሙስሊሙ የሚገለገልበት አሰባሳቢ ተቋም ይሁን ዘንድ መሪዎቹ ህዝቡ ይሁንታ የቸራቸው ድምፅ የሰጣቸው ሁሉንም አሳታፊ በሆነ መልኩ የመጡ አመራሮች የሚመሩት መሆን አለበት ከሚል እሳቤ ምርጫው የተጀመረ እንደመሆኑ መጠን ህዝበ ሙስሊሙ ይህንን ከግምት በማስገባት ተቋማችን ጽኑ ይሁን ዘንድ ምርጫ ለጽኑ ተቋም ተብሎም የተጀመረ እንደመሆኑ መጠን በነቂስ ተሰባስቦ ድጋሚ ሌላ ታሪክ የሚሰራበት እድል ነው ማለት ነው። ህዝበ ሙስሊሙ ተቋም እንዲኖረው የተለያዩ ትግሎች ተደርጓል። ብዙ ታሪኮችም ብዙ ትግሎችም ብዙ ድሎችም ተገኝተዋል። ሌላው ታሪካዊ ስራ ሌላው ታሪካዊ ድል የምናገኝበት ምርጫ ነው ማለት ነው። ስለዚህ ይህንን ከግምት በማስገባት ትላንትም ስንተባበር በነበርንበት መንገድ እኛንም ምርጫ ቦርድ ሲያግዘን በነበረበት መንገድ ህዝበ ሙስሊሙ በንቂስ መጥቶ እንደተሳተፈውና እንደተመዘገበው ካርዱን ይዞ በመገኘት ደግሞ ምርጫው ላይ እንዲሳተፍና አሚሮችን በአማና በአደራ እንዲመርጥ አሳስባለሁ። በዚህ ምርጫ ዕለት ላይ እንግዲህ የእኛ ምርጫ አስፈጻሚ አባላት አሉ፣ በየመስጊዱ ላይ የሚሰየሙ የቅሬታ ሰሚ አካላት ይኖራሉ። ቅሬታ የሚያሰኝ ቅሬታ የሚመጣበት ሁኔታ ሊኖር ይችላል። ወዲያው ቅሬታ የሚሰጡ አካላት ይኖራሉ። ታዛቢዎች አሉ፣ የጸጥታ ኃይሎች አሉ ማለት ነው። ስለዚህ እኚህ ሁሉ የተካተቱበት ሁሉም የሚሳተፉበት ምርጫው ሰላማዊና ፍትሃዊ እንዲሆን ጥረት የሚደረግበት ነው። በተቻለ መጠን ምርጫ ቦርዱ ላይ ፍትሃዊ እንዲሆን ብቁ ህዝበ ሙስሊሙን የሚመሩ በእውቀትም በስነ ምግባርም የላቁ አመራሮች ፊት ለፊት እንዲመጡ በእኛ በኩል ተቻለን ሁሉ ዝግጅት አድርገናል። የተቻለን ጥረት ሁሉ እናደርጋለን። በህዝባችን ግን በኩል የምናሳስበው ምንድን ነው? በነቂስ መጥቶ ካርዱን የወሰደ አካል በሙሉ በአማና ወደ መስጊድ ተገኝቶ ካርዱን ሰጥቶ አሊሞቹን ፊት ለፊት እንዲያመጣና እንዲመርጥ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ስሜ የሱፍ ባደግ ይባላል። የወራቤ ዩኒቨርሲቲ መምህርና የ2017 የመጅሊስ ምርጫ ቦርድ አባል ነኝ ማዕከላዊ ኢትዮጵያ ውስጥ። ከዘንድሮ ምርጫ ጋር ተያይዞ አንዳንድ ሀሳቦችን ለማንሳት እወዳለሁኝ። ዛሬ ቀን 8 ነው። ነገ 9 ላይ ሙስሊሞች የሚወክላቸውን መራጮቻቸውን የሚመርጡበት ቀን ነው። ከ9 ጀምሮ እስከ 11 ባለው መላው ሙስሊሙ ማህበረሰብ ለቀጣይ 5 ዓመታት መጅሊሱን የሚካድሙ ጠንካራ የመጅሊስ ስራ አስፈጻሚዎችን በነቂስ ወጥቶ በተመዘገበበት መስጂድ እንዲመርጣቸው፣ እንዲሁም በተጨማሪም ሙስሊሙ ማህበረሰብ ሰላሙን አስጠብቆ ፍጹም ሰላማዊ ፍትሃዊ በሆነ መንገድ የሚወክላቸውንና ለቀጣይ 5 ዓመት የሚያስተዳድራቸውን አስፈጻሚዎችን እንዲመርጥ ማዕከላዊ ኢትዮጵያ ጥሪውን ያቀርባል። ምርጫ ለጽኑ ተቋም። ጀዛከላሁ ኸይረን። አመሰግናለሁ።
የምርጫውን አፈጻጸም በተመለከተ ያው ነገ ዕለት ቀን 9 12ኛ ወር 2017 ወይም ደግሞ ጁማ ዕለት ከጠዋት እስከ ከሰዓት የሚደረገው የኡለማ ምርጫ ይሆናል ማለት ነው። ኡለማ ዘርፍ ምርጫ ይሆናል። ኡለማ ዘርፍ ከሌሎች ዘርፎች ለየት የሚያደርገው ኡለማ የሚባሉ ሰዎች በምርጫ ድምፅ በድምፅ ብቻ አይደለም የሚመጡት። ሌላው መስፈርት አለ፣ የወጣ መስፈርት አለ። መስፈርቱን ያሟሉ ሰዎች ናቸው መራጭም ተመራጭም ሊሆኑ የሚችሉት። ይህንም መስፈርት በሚመለከት የተደራጀ በየመስጊዱ ግብረ ኃይል አለ። በወረዳም በዞንም በክልል ደረጃም ግብረ ኃይሎች አሉ ማለት ነው። ምሁራንንና ዑለማዎችን የያዘ ግብረ ኃይል በዛ መስፈርት መሰረት ዑለማዎቹም በሶስት ደረጃ ካፍሏል። ከፍተኛ ዑለማ፣ መካከለኛ ዑለማ፣ መጀመሪያ ደረጃ ዑለማ ተብሎ ተካፍሏል ማለት ነው። ዑለሞቹ ነገ እንደተገናኙ ደረጃቸውን ያውቃሉ ማለት ነው። በዛ መሰረት በዑለማ ደረጃነታቸው መሰረት የየራሳቸውን ራሳቸው ተስማምተው እጩ ያቀርባሉ ማለት ነው። እጩ በጥቆማ ይቀርባል። በጥቆማ እጩ ሲቀርብ የዑለማው ደረጃ ይገለጻል። የቀራቸው ቅራቶች፣ ያስቀራባቸው ጊዜዎች፣ የሰራባቸው የስራ ልምዶች፣ በአጠቃላይ የህይወት ታሪኩን ጠቋሚው ያቀርባል ማለት ነው። በዛ መሰረት እጩ በሆኑ ዑለሞች መካከል ድምፅ ተሰጥቶ ዑለማው ብቻው ራሱ ነው ድምፅ የሚሰጠው ማለት ነው። ድምፅ ተሰጥቶ በዛ ውስጥ ያለፉት ወደ ወረዳ ምክር ቤት ይመጣሉ ማለት ነው። ይህ ዑለማውን ይመስላል ማለት ነው። እንዳልኩት መሰመር ያለበት ነገር በመስፈርት ካለቀ በኋላ ነው ድምፅ የሚሰጥበት ማለት ነው። ሁለተኛው የምሁራንና የሌሎችን የወጣቶች የሴቶችና የስራ ማህበረሰብ ዘርፍን በተመለከተ እሁድ ጠዋት ላይ የምሁራንና የወጣቶች ዘርፍ ይደረጋል ማለት ነው። ምሁራን ሲባል እነማን ናቸው ለሚለው በመመሪያችን በግልጽ እንደተመለከተው የመጀመሪያ ዲግሪና ከዛ በላይ ያላቸው በአካዳሚ ማለት ነው ያላቸው ምሁራን ይባላሉ። ምሁራን የምርጫ ዕለት ሲመጡ ዶክመንታቸውን ይዞ መምጣት እንዳለባቸው መመሪያው ያስቀምጣል ማለት ነው። ስለዚህ ምሁራን በዘርፋቸው የምርጫ ዕለት ላይ እሁድ ዕለት በቀን 11 ላይ ሲመጡ ዶክመንታቸውን ይዛሉ፣ በየዘርፋቸው ይሰባሰባሉ። ከዛ በኋላ ምርጭ ድምፅ ከመስጠታቸው በፊት ራሳቸው እጩ ያቀርባሉ ማለት ነው። ማን የተሻለ ወኪላችን መሆን ይችላል? የሚወክለው ምሁራንን ወክሎ ስለሚሆን፣ ስለዚህ ማን የተሻለ ይወክልናል በሚል ይነጋገሩና በተሻለ ትምህርት ደረጃ፣ በስራ ልምድ፣ በስነ ምግባር፣ በሌሎችም መመዘኛዎች የተሻለ የሚለውን ከወከሉ በኋላ እጩአቸውን ካቀረቡ በኋላ ድምፅ ሰጥተው የተሻለ ድምፅ አግኝቶ ያለፈው ወደ ወረዳ ምክር ቤት ይመጣል። በዛው ዕለት በጠዋቱ የወጣቶችም ይደረጋል ማለት ነው። ወጣቶቹ በእድሜ ክልል ነው ያለውና ከ18 ዓመት እስከ 35 ዓመት ውስጥ ባለው ውስጥ ያለው ወጣት የሚሳተፍበት ነው የሚሆነው። በዚህም ወጣቶች የተሻለ ይወክልናል የሚሉትን እጩ ራሳቸው ተሰባስበው በጥቆማ ካቀረቡ በኋላ ስለዛኛ ወጣት ግለ ታሪክ ካቀረቡ በኋላና እኛን ይወክልናል ያሏቸው ወጣቶችን የግለ ታሪክ በእጩነት ካቀረቡ በኋላ የህይወት ታሪካቸውን፣ የስራ ልምዳቸውን፣ ስነ ምግባራቸውን ካቀረቡ በኋላ እጩ በሆኑት ላይ ድምፅ ሰጥቶ ያለፈው ወደ ወረዳ ምክር ቤት ይመጣል። ከሰዓት ደግሞ በተመሳሳይ ቅድም ባልኳቸው መሰረቶች የሴቶችና የስራ ማህበረሰብ ዘርፍ ይኖራል ማለት ነው። ሴቶች በአጋጣሚ ሆኖ ሲመዘገቡ የተለያየ አይነት የመመዝገብ እድል የነበራቸው ናቸው። አንድ ሴት ዑለማ ነኝ ብላ በዑለማ ዘርፍ መመዝገብ ትችል ይሆናል። ወጣት ነኝ በሚል በወጣት መመዝገብ ትችላለች። እንዲሁም ምሁር ነኝ በሚል ደግሞ በምሁር መመዝገብ ትችላለች ማለት ነው። አሁን በምሁር ላይ የተመዘገበች ሴት ከምሁራን ጋር ነው ምርጫዋን የምታደርገው። ከወጣቶች ላይ የተመዘገበች ሴት ከወጣቶች ጋር ነው ምርጫው ላይ የምትሳተፈው። በሴቶች ዘርፍ የሚለው ግን ሴቶች ዘርፍ ላይ ብቻ የተመዘገበች ሴት ነች እዚህ ላይ ምርጫ የምትሳተፈው። ሌሎች ላይም የመሳተፍ እድል አላት። ስራ ማህበረሰብ ላይ የተሳተፈ የተመዘገበች ሴት ምናልባት ነጋዴ፣ ሰራተኛ በሚል የስራ ማህበረሰብ ላይ የተሳተፈ የተመዘገበች ሴት ካለች የስራ ማህበረሰብ ዘርፍ ምርጫ በሚያደርግበት ሰዓት ተገኝታ ከእነሱ ጋር ነው መሹራ አድርጋ ድምፅ የሚሰጠው ማለት ነው። ስለዚህ ሴቶች በሴቶች ዘርፍ ብቻ የተመዘገበች ስትሆን ብቻ ነው የሴቶች ዘርፍ የሚለው ማለት ነው። የስራ ማህበረሰብ እንግዲህ ያው ጥቅል ማህበረሰቦችን የያዘ ባለሙያዎችን፣ ነጋዴዎችን፣ ሌሎች ዘርፎችን የያዘ ስለሆነ በዛ መሰረት እነሱም ተሰባስበው የየራሳቸውን ወኪል ጥቆማ ከሰጡ በኋላ የተሻለ ድምፅ ያገኘው ተወክሎ ወደ ወረዳ ምክር ቤት ይመጣል ማለት ነው። ሁሉም አሁን የሚደረገው ምርጫ መታወቅ ያለበት ነገር አሁን የሚደረገው ምርጫ ለመስጊድና ለቀበሌ ስራ አስፈጻሚነት አይደለም። ሁሉም የሚፈለገው ለወረዳ ምክር ቤት አባላትና ለስራ አስፈጻሚ እንዲሁም ከዛ በላይ እስከ ፌዴራል መዋቅር የሚወጡ ሰዎች ናቸው የሚደረገው። አሁን በዚህ ዙር ላይ ለመስጊድ የሚደረግ ምርጫ የለም። ለመስጊድ አመራር ኮሚቴ የሚቀየርበት አግባብ የለም። ለቀበሌ መጅሊስ የሚደረግ ምርጫ የለም። ይሄ ሁሉም ሊያውቀው የሚገባ ጉዳይ ነው።
ስለዚህ ወደ ወረዳ በየመስጊዱ ተወክሎ የመጡት፣ በአምስቱም ዘርፎች ተወክሎ የመጡት ሰዎች የወረዳ ምክር ቤት አባል ይሆናሉ ማለት ነው። አባል ላይሆኑም የሚችሉበት አግባብ አለ። ማህበረሰብ እንዲያውቀው የምንፈልገው ነገር ይህ ምርጫ ሁለት አይነት የምርጫ ሂደቶችን የያዘ ነው። አንደኛው በሳይንሱ የምንለው ቀጥተኛ ምርጫ፣ ቀጥተኛ ዲሞክራሲ የምንለውን ይዘት ያለው ነው። ህዝቡ ቀጥታ የሚሳተፍበት ማለት ነው። ይህ ከአርብ እስከ እሁድ የሚደረገው፣ ከቀን 9 እስከ 11 የሚደረገው ምርጫ ማለት ነው። ተወካዮቹን ነው የሚመርጠው በዋናነት። ቀጥሎ ባለው ሂደት ግን ወረዳ ከመጡ በኋላ ያለው ሂደት በሙሉ የወረዳ ስራ አስፈጻሚን ከመምረጥ ጀምሮ እስከ ፌዴራል ተወካዮቹን እስከ መምረጥ ባለው ግን የውክልና ምርጫ ነው የሚሆነው። እነዚህ ተወካዮች ራሳቸው ህዝበ ሙስሊሙን ወክለው የሚመርጡበት ነው የሚሆነው። ስለዚህ በወረዳ ከመጡ በኋላ ውክልና ኖሯቸው የወረዳ ምርጫ ስራ አስፈጻሚዎችና የምክር ቤት አባላትን ይመርጣሉ ማለት ነው። በየመስጊዱ የተመረጡ ሰዎች ለወረዳው ምክር ቤት አባላት የሚሆኑና የወረዳው ምርጫ አስፈጻሚ አባላት የሚሆኑ ዘጠኝ ሰዎችን ይመርጣሉ ማለት ነው። ዘጠኙ በወረዳው ያሉት ዘጠኞቹ አምስቱ በዑለማ ዘርፍ የሚመረጡ ሲሆን አራቱ ደግሞ በእያንዳንዱ ዘርፍ አንዳንድ ሰው ተወክሎ ይመጣል ማለት ነው። እንደሚታወቀው በመመሪያችንም የወረዳው ስራ አስፈጻሚ ሰብሳቢ ከዑለማ ነው፣ ምክትል ከዑለማ ነው፣ ጸሐፊ ደግሞ ከምሁራን ይሆናል ማለት ነው። ከዛ ሌሎች ዘርፎች ላይ ሌሎች ዘርፎች ይገባሉ ማለት ነው። ስለዚህ በዚህ መሰረት ከተደራጀ በኋላ የወረዳ ምርጫ አስፈጻሚ ምንድን ነው ስራ አስፈጻሚና ምክር ቤት ከተደራጀ በኋላ የዞኑን በሚመለከት ይህ የወረዳው የሚሰራው ይሆናል ማለት ነው። ከዛ በኋላ እየተወካከሉ እስከ ፌዴራል ይመጣል ማለት ነው። ስለዚህ የምርጫ ሂደት በአጠቃላይ ይህንን የሚመስልና የሁለቱንም ስብጥር የያዘ የውክልና ምርጫና ቀጥታ ተሳትፎ አድርገንበት የምንመርጥበት የምርጫ ስርዓት መሆኑን ማህበረሰቡን እንዲያውቀውና እንዲገነዘበው እንፈልጋለን። በአጠቃላይ በድጋሚ መልእክቴን ማስተላለፍ የሚፈልገው የትኛውም የማህበረሰብ ክፍል በአምስቱም ዘርፍ የተመዘገባችሁ የጊዜ ሰሌዳችሁን አውቃችሁ ካርድ የወሰዳችሁ በሙሉ ካርዳችሁን ይዛችሁ ወደ ምርጫ ጣቢያ እንድትገኙ፣ ሌሎች የጸጥታ አስከባሪ ታዛቢዎችና ግብረ ኃይሎችም በየምርጫ ጣቢያው ተገኝታችሁ ምርጫው ሰላማዊና ፍትሐዊ እንዲሆን ዘንድ እንድታሳልጡልን እና ምርጫው እንዳለቀ ምርጫ አስፈጻሚዎቻችን ከመስጊድ ኢማሞች ጋር ተነጋግራችሁ፣ ከመስጊድ ኮሚቴዎችም ጋር ተነጋግራችሁ የምርጫውን ውጤት ቃለ ጉባኤ ይዛችሁ በአፋጣኝ ወደ ወረዳ እንድትልኩ እያሳሰብኩ ሁላችሁንም መልካም ምርጫ ጊዜ እንዲሆንልን፣ ፍትሐዊና ቅን የሆኑ አሚሮች ወደፊት የሚመጡበትና ከጉድለት የጸዳ ምርጫ እንዲሆንልን ምኞቴን ገልጻለሁ።